በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞች እህቶች፣ በዚህ ቅዱስ ስፍራ በዚህ ዕለት እና ሰዓት የተሰበሰባችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? የምሕረት የቸርነት የይቅርታ ባለቤት ልዑል አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታው ጠብቆ በሀብት ስቦ በረድኤት አቅርቦ በዚህ ዕለትና በዚህ ሰዓት በዚህ ቅዱስ ስፍራ ሰብስቦናልና ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁንልን። በአማላጅነት ያልተለየችን የማትለየን ሰዓሊተ ምሕረት አቁራሪተ መዓት መዝገበ በረከት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት በአማላጅነታቸው በቃል ኪዳናቸውና በጠብቆታቸው አልተለዩንምና ስማቸው የተመሰገነ ይሁንልን። ወዐርገ ኀቤሆሙ ውስተ ሐመር ወኀደገ ነፋስ፣ ወደ እነርሱ ወደ ታንኳ ገባ። የማርቆስ ወንጌል ምዕራፍ 6 ቁጥር 51 ላይ የሚገኝ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እንማማራለን፣ እንመካከራለን። የሰራዊት ጌታ አምላካችን ልዑል እግዚአብሔር የተሰወረውን ገልጦ የራቀውን አቅርቦ በመካከላችን ተገኝቶ ሰሚ ጆሮ አስተዋይ ልቡና ሰጥቶ እንዲመክረን እንዲገስጸንና እንዲያስተምረን መልካምና ቅዱስ ፈቃድ ይሁንልን። ወደ እነርሱ በሉስ ወደ ታንኳ ውስጥ ገባ። እስቲ ድገሙት። አሁንም ድገሙት። ወዴት ገባ? ወደ እነማን? ወደ እነርሱ ወደ ታንኳ ውስጥ ገባ። እንግዲህ የቃሉ ጸሐፊ ወይም ተናጋሪ ቅዱስ ማርቆስ ነው። ቅዱስ ማርቆስ ከአራቱ ወንጌላውያን እንደዚሁም ደግሞ ከ72ቱ አርድእት መካከል አንዱ ነው። ከቅዱሳን ሐዋርያት ወይም ወንጌልን ከጻፉ ከአራቱ ወንጌላውያን መካከል በጣም ልጅ እግሩና ወጣቱ ሐዋርያ ነው። በብዙ መከራና ፈተና ውስጥ ያለፈ ሐዋርያ ነው። ታሪኩን የምታውቁት ነው። እናቱ እግዚአብሔርን የምታገለግል ቤቷን ለእግዚአብሔር ቤተ ክርስቲያንነት ለቤተ መቅደስነት የሰጠች ይህ ሐዋርያ ይህንን ኃይለ ቃል መዝግቦልናል። በዛሬው ትምህርታችን የምንዳስሰው የማርቆስ ወንጌል ምዕራፍ 6 ቁጥር 47 ጀምሮ እስከ 52 ያለውን ብቻ እንዳስሳለን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ እንደ አካባቢው ወይም እንደ ግጻዌው ሊለያይ ይችላል። ገጸ ንባብ ብዙ ጊዜ የወንጌል ገጸ ንባብ ሊዘዋወር ይችላል። በሰንበት ቀን በአንዳንድ አድባራት ዛሬ የተነበበው የዕለቱ ወንጌል ነው ማለት ነው። አዲስ ነገር አይደለም። ይህን ያነሳንበት ምክንያት የዕለቱ ወንጌል ስለሆነ ነው። በዛሬው ዕለት ከሚነበበው ወንጌል መካከል የሆነውን መድኃኒታችን ኢየሱስ ክርስቶስ በባህር ላይ ስለሰራው ተአምራት የተጻፈውን የምንማርበትና የምንነጋገርበት ስለሆነ እግዚአብሔር አምላካችን ሁላችንን የሚያስተምረን። ቁጥር 47 ላይ ወመስዮ ብሔር ሀለወት ሐመር ማእከለ ባሕር ይላል። በመሸ ጊዜ ታንኳይቱ በባህር መካከል ነበረች ይላል። በምን ባለ ጊዜ? ምን ባለ ጊዜ? በመሸ ጊዜ። ታንኳይቱ የት ነበረች? በምን መካከል ነበረች? በባህር መካከል ነበረች ታንኳይቱ። እንግዲህ የትራንስፖርት ወይም መጓጓዣዎች ሶስት ናቸው። እውነት ሐሰት? ያኔ ግን ሁለት ነበሩ አይደል? ያኔም ሶስት ነበሩ። አንዱ ደመና ነው አይደል? ደመናን ደግሞ ጨምረን ከቆጠርን ስንት ነው? አራት ይሆናል አይደል? አንዱ የየብስ መጓጓዣ ነው፣ አንዱ የባህር መጓጓዣ ነው፣ አንዱ የአየር መጓጓዣ ነው። ቅዱሳን አባቶቻችን ደመና ይጠቅሳሉ፣ በነፋስ ይጫናሉ። እነ ኤልያስ በእሳት ሰረገላ አድርገዋል። እነ ሄኖክ ወደ ሰማያት ወጥተዋል። ቅዱሳን ሐዋርያት ካሰቡበት ቦታ ካለሙበት ቦታ ለስብከተ ወንጌል ሲፋጠኑ ደመና ጠቅሰው ነው። ቅዱስ ዮሐንስ ወንጌላዊ ወደ ሮም ቤተ መንግስት የገባ ወይም ወደ ንጉሱ ወደ ጢባሪዮስ የሄደው በደመና ነው።
ወቀጸባ ለደመና ወመጽአት ብሬት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም። ደመናይቱን ጠቀሳት። ደመናይቱ መጣች፣ ብርህት የሆነች ጽድልት የሆነች ደመና መጥታ ዮሐንስን የት አደረሰችው? ሮም አደረሰችው። ከኢየሩሳሌም አንስታ ሮም ያደረሰችው ደመና ናት። እነ ቅዱስ ታዲዮስ አሁን ከ2 3 4 ቀን በኋላ የምንጀምረውን የፍልሰታን ጾምን የምናስበው ቶማስ በምን ሲሄድ ነው እመቤታችንን ያገኛት? በአውሮፕላን። በምን ሲሄድ? በደመና ሲሄድ ነው አይደል? ስለዚህ ቅዱሳን አባቶቻችን ደመና ይጠቅሳሉ፣ በነፋስ ይጫናሉ፣ ካሰቡበት ቦታ ይደርሳሉ በመንፈስ ቅዱስ። ይሄ ሲጓጓዙ ነው። አንድ ቦታ ሆነው ደግሞ መላውንም ዓለም ይመለከታሉ፣ ሁሉንም ቦታ ይዳስሳሉ። ስለዚህ ታንኳ ወይም መርከብ፣ በሌላ ቋንቋ ጀልባ የምን መጓጓዣ ነው ካላችሁ የባህር ላይ ወይም ደግሞ በባህር ላይ የምንሄድበት የምንጓጓዝበት ነው። ስለዚህ በመሸ ጊዜ ታንኳይቱ ምን ላይ ነበረች? በምን መካከል? በባህር መካከል። ባህሩ ዳርም አይደለም ወደቡ ላይም አይደለም ያለችው፣ ባህር መካከል ነው ያለችው። ይሄ ማለት ታንኳይቱ መነሻ ነበራት ማለት ነው አይደል? ስለዚህ መድረሻም ደግሞ አላት። በባህር መካከል የሆነችው ተነስታ ነው፣ ወይም ደግሞ ወደ ባህሩ መካከል መንገዱ መሀል ላይ ነው ያለችው፣ ባህሩ መሀል ላይ ነው ያለችው። ስለዚህ በባህሩ መካከል ላይ ነበረች ነው። እንግዲህ ይህች መርከብ የቤተ ክርስቲያን ምሳሌ ናት። የምን ምሳሌ ናት? የምን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ባህር ደግሞ የዓለም ምሳሌ ነው። የምን ምሳሌ ነው? የዓለም ምሳሌ ነው። ልክ ታንኳይቱ በባህር መካከል እንደነበረችው ሁሉ ቅድስት ቤተ ክርስቲያናችንም በምን ላይ ነው ያለችው? በምን ውስጥ ነው ያለችው? በዓለም ውስጥ ነው ያለችው አይደል? በዚህ ዓለም ነው ያለችው። ስለዚህ በዓለም ላይ ወይም በምድር ላይ ነው ያለችው። ዓለም ጨው አልጫ የሆነውን ዓለም በጨውነት ልታጣፍጥ፣ ለእግዚአብሔር መንግስት ሰዎችን ልትሰበስብ በምድር ላይ ወይም በባህር ላይ የተጣለች መርከብ የተጣለች መረብ ናት ቅድስት ቤተክርስቲያንና። ስለዚህ በባህር መካከል ነበረች። ግን ቀኑ ምንድን ነው? ቀን ነው ሌሊት? ምን ብሎ ነበረ ነው? መሽቶ ነበረ ነው። መከራ አለ ማለት ነው ከፊት አይደል? እየመሸ ነው ማለት መጪው ምንድን ነው? ሌሊት ነው አይደል? እየመሸ ነው ካላችሁ ቀጥሎ ምን ይመጣል? እየነጋ ነው ካልን ቀጥሎ ምንድን ነው የሚመጣው? ቀን ነው አይደል? አይደል? አይ እየነጋ ይመስላል ካላችሁ ጠዋት 11 ሰዓት 12 11 ከምናምን ወጣችሁ ካላችሁ እየነጋ ነው ማለት ነው። እየመሸ ነው ካልን ደግሞ በመሸ ጊዜ ነው ያለውና መጽሐፉ። ስለዚህ እየመሸ ነው ማለት ሌሊት አለ ማለት ነው ከፊት። ስለዚህ ጉዞው ረዥም ነው። ይሄ ዓለም ለቤተ ክርስቲያን ወይም ለክርስቲያኖች ሌሊት ነው። ሌሊትን በመከራ ቀንን በደስታ ይመስለዋል መጽሐፍ። ወዘህጎ ያነብብ መዓልተ ወሌሊተ፣ ሕጉን በቀንና በሌሊት የሚያስብ ሰው ምንድን ነው? ምስጉን ነው። ቀን የተባለው የደስታ ጊዜ፣ ቀን የተባለው የተመቻቸ ጊዜ፣ ሌሊት የተባለው ደግሞ የመከራ ጊዜ ማለት ነው። በመከራም በሐዘንም ጊዜ ቤተ ክርስቲያን በቀንም በሌሊትም፣ ይሄ ማለት በመከራ ውስጥ ናት ማለት ነው። ለዚህ ነው ዘልፈ ተዘከሮ ለእግዚአብሔር አምላክከ፣ አምላክህን እግዚአብሔርን ሁልጊዜ አስበው የተባለው። ስለዚህ በመሸ ጊዜ መርከቢቱ በባህር መካከል ነበረች። እንግዲህ መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ 5 እንጀራ 2 ዓሣ አበርክቶ ካበላ በኋላ ደቀ መዛሙርቱን ወደፊት ሸኛቸው ይላል። ወዴት ሸኛቸው? ወደፊት ሸኛቸው። ወደ ቤተፋጌ ተሻግረው እንዲጠብቁት፣ ባህሩን አልፈው እንዲጠብቁት አዘዛቸው። የግድ አላቸው ነው የሚለው። አዘዛቸው። ምኑን ተሻግረው እንዲጠብቁት? ባህሩን ተሻግረው እንዲጠብቁት። እንግዲህ ባህር የዚህ ዓለም ምሳሌ ነው ካልን፣ መርከብ ደግሞ የቤተ ክርስቲያን ምሳሌ ከሆነች፣ መርከቢቱ የምታርፍበት ወደብ ደግሞ የመንግስተ ሰማያት ምሳሌ ነው። የምን ምሳሌ ነው? የመንግስተ ሰማያት ምሳሌ ነው። የፍቅር ምሳሌ ነው። የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። መርሶ ሕይወት፣ የሕይወት ወደብ ይላታል። እመቤታችን ቅድስት ድንግል ማርያም የሕይወት ወደብ ናት። የምን ወደብ ናት? የሕይወት ወደብ ናት። ሁላችን የምናርፍባት እፎይ የምንልባት ወደባችን መንግስተ ሰማያት፣ ድንግል ማርያምና ፍቅረ እግዚአብሔር፣ ፈሪሃ እግዚአብሔር፣ እነዚህን ሁሉ በወደቡ ይመስላቸዋል። ስለዚህ በመሸ ጊዜ መርከቢቱ በባህር መካከል የሆነችው መድኃኒታችን ኢየሱስ ክርስቶስ ተሻገሩ ስላላቸው ምን አላቸው? በምንድን ነው የሚሻገሩት? በመርከብ። ባህሩን ለመሻገር የግድ ምን ያስፈልጋቸዋል? መርከብ ያስፈልጋል። ስለዚህ ይህንን ዓለም የምናልፈው፣ በዚህ ዓለም ያለውን ፈተናና መከራ የምናልፈው፣ የዓለምን ውጣ ውረድ የምንሻገረው ቤተ ክርስቲያን ውስጥ ስንሆን፣ አለዚያ መስመጥ አለ ማለት ነው። አለዚያ መጥፋት አለ።
አለዚያ በባህር ውስጥ መቅረት አለ። ስለዚህ ተሻገሩ አላቸው። እርሱ ግን ከእነርሱ ጋር አልተሳፈረም። ምን አላለም? አልተሳፈረም። እርሱ አምስት እንጀራና ሁለት ዓሣ፣ ሁለት ዓሣና አምስት እንጀራ አበርክቶ ሕዝቡን ካበላ በኋላ ደቀ መዛሙርቱን በመርከብ ሸኝቶ እሱ ወደ ተራራ ነው የሄደው። ወዴት ነው የሄደው? ወደ ተራራ። የዛሬ ሰዎች መቼም በዘመናችን ብዙ ተአምር እናደርጋለን የሚሉ ሰዎች አሉ። እንዳው አያደርጉትም። ቢያደርጉት ወዴት የሚሄዱ ይመስሏችኋል? የሆነ ተአምር ቢያደርጉ ወደ ተራራ ወደ ገዳም ነው የሚሄዱት ወይስ ወደ ከተማ ነው አይደል? አገር ይልን ሰው ይስማልን ነው አይደል የሚሉት? በሰው በሽታ በሰው ሕመም ጭምር የሚነግዱ ማለት ታውቋቸዋላችሁ። ከላይ ከላይ አንልም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ግን እንጀራውን አበርክቶ 5000 ሕዝብ ከመገበ በኋላ ወደ ተራራ ነው የሄደው። ለምን ካላችሁ ለጸሎት። ለምንድን ነው የሄደው? ለጸሎት። ስለዚህ አርአያ ሊሆነን ምሳሌ ሊሆነን ድንቅ በተደረገላችሁ ጊዜ፣ ትምህርት ተአምራት በተደረገላችሁ ጊዜ፣ አጋንንት በተገዙላችሁ ጊዜ ራሳችሁን ምን በሉ? ሰውሩ፣ ወደ እግዚአብሔር ጸልዩ። ሌሎችን ፈውሳችሁ እንዳትታመሙ፣ ሌሎችን አድናችሁ እናንተ በሽተኛ እንዳትሆኑ፣ እናንተ ከመንግስተ ሰማያት ውጭ እንዳትሆኑ ለጸሎት ትጉ ሲል እርሱ እነሱን አሻግሮ ወዴት ሄደ? ወደ ተራራ ወጣ። በዚያም ይጸልይ ጀመር። በዚያ በኋላ መርከቢቱ በባህር ላይ ያለች ማዕበል ሞገድ ምን አለ? ተነሳ። ምን ተነሳ? ማዕበል ተነሳ፣ ሞገድ ተነሳ። ሌሊት ነው ብያቸዋለሁ። አሁን እየነጋ ነው። ወደ አራተኛው ክፍለ ሌሊት። ስለዚህ በጣም ታወኩ። በጣም የረበሻቸው ደግሞ ነፋሱ ያለው ከፊት ለፊት ነው። ነፋሱ ከየት ነው ያለው? መልሱልኝ። ከየት ነው ያለው? ከፊት ለፊት ነው ያለው። ከኋላ አይደለም ያለው ነፋሱ። ነፋሱ ያለው ከፊት ለፊት ነው። ወዴት ማለት ነው? መርከቢቱ ወደምትሄድበት ማለት ነው። ማዕበልና ሞገድ ከተነሳ በኋላ መርከብን ማዘዝ አይቻልም። ማን ነው የሚያዘው? ቀዛፊው ሳይሆን በመቅዘፊያ የሚያዘው ማን ነው የሚያዛት? ነፋሱ ነው የሚያዛት። ነፋሱ ነው የሚያዛት። አቅም የሌለው ነገር ሁሉ የሚታዘዝ በምንድን ነው? በነፋስ አይደል? አይደለም? ስለዚህ መርከብ ባህር ላይ እያለች ማዕበል ከተነሳ ሞገድ ከተነሳ የምትታዘዘው በማዕበሉና በሞገዱ እንጂ ቀዛፊ ሊያዛት አይችልም። ለምን ካላችሁ እርሱ ወዳልፈቀደው ቦታ ስለሆነ የሚያንገላታት የሚያጉላላት። እንዳውም ዮሐንስ መርከብ ባህሩ ይታወክ ነበር ብሎታል። እስኪ በሉ ባህሩ ምን ይል ነበረ? ይታወክ፣ በጣም ታውኮ ነበር ይላል ባህሩ። ባህሩ ይታወክ ነበር። አይ እንዴት ነው የገለጸው ቅዱስ ዮሐንስ ምዕራፍ 6 ላይ ባህሩ ይታወክ ነበረ። ምንድነው ባህሩን ያወከው የረበሸው ካላችሁ ማዕበሉና ሞገዱ ነፋሱ ነው። እሱም ከፊት ለፊት ነው። ማዕበል ሲነሳ ሁለት አደጋዎች ያስከትላል። አንድ መርከቢቷን ከፍ ዝቅ ያደርጋታል አይደል? መርከቢቷን ዝቅ ከፍ ባደረጋት ቁጥር ደግሞ ወደ መርከቢቷ ውስጥ ምን ይገባል? ውሃ ይገባል። ውሃ ከገባ ደግሞ ምን ትሆናለች? ትሰምጣለች። አንዱ ይሄ ነው። ሁለተኛው ደግሞ ይገለብጣታል። ምን ይላታል? ይገለብጣታል። በማዕበልና በሞገድ መካከል መዋኘት አይቻልም። ይቻላል? መዋኘት አይቻልም። ማምለጥ አይቻልም። ስለዚህ በጣም ከባድ ይሆናል ማለት ነው። ሄዳችሁ ታውቃላችሁ በጀልባ? እስቲ ሄዳችሁ የምታውቁ እንደው ዝም ብላችሁ ይሄ በፊልም የምናየው በምን የምናየው እንደዛ አይምሰላችሁ። እስኪ ሄዳችሁ የምታውቁ እሺ፣ አንድ ሁለት ሶስት ሰዎች ይታዩኛል። እኔን ጨምራችሁ አራት ሆን ማለት ነው። በጣም ከባድ ነው ማዕበሉ ሲነሳ። መርከቢቷን እንኳ ባያናውጣት ወይም ደግሞ ውሃ ወደ መርከቡ ለሰዎቹ ራሱ ልብሳቸውም ሆነ ሁለመናቸው ከጥቅም ውጭ ነው የሚሆነው። አንደኛ ኃይለኛ ነፋስ ነው። ከፊት ለፊት ከሆነ ደግሞ ለቀዛፊውን ማየትም ያስቸግረዋል። ስለዚህ እሱ ወደ ወደዳት ሊወስዳት አይችልም። ግን ለምንድን ነው ነፋሱ ከፊት ለፊት የሆነው? ምስጢራዊ ትርጉሙ ምንድን ነው ካለን ገና ወደፊት ብዙ መከራን ትቀበላላችሁ ሲላቸው ምን ሲላቸው ነው? ብዙ መከራ ትቀበላላችሁ፣ ብዙ ፈተና ትቀበላላችሁ፣ እሳት አለ፣ ስለት አለ እያላቸው ነው። በማቴዎስ ወንጌል ምዕራፍ 10 ላይ ምንድን ነው ያላቸው? እነሆ እንደ በጎች በምን መካከል በተኩላዎች መካከል ምን እላችኋለሁ? እልካችኋለሁ። ስለ ስሜ የተጠላችሁ ትሆናላችሁ፣ የተናቃችሁ የተገፋችሁ ትሆናላችሁ። እንዲህ እያለው የሚላክ ማን ነው? እስቲ የእግዚአብሔር ቤተሰቦች እንዲህ እያለ ነው መድኃኒታችን ኢየሱስ ክርስቶስ የላካቸው። ወደ እሳት ይጥሏችኋል፣ ወደ አደባባይ ወደ ፍርድ ሸንጎ በፍርድ ሸንጎ ያቆሟችኋል፣ ይከሷችኋል እያለ እየነገራቸው ነው። ቅዱሳን ሐዋርያት ያላቸውን ሁሉ ትተው መድኃኒታችን ኢየሱስ ክርስቶስን ለማገልገል የተከተሉት። ዛሬ ያሉ ሰዎች ከዚህ በተቃራኒ ናቸው። መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት ተስፋን ከመከራ ጋር ነው ያሳያቸው። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። ነገር ግን ምን አይዟችሁ አይደል? ነገር ግን አይዟችሁ እኔ ዓለምን ምን ብየዋለሁ? አሸንፌዋለሁ። ዓለም የተባለ ዲያብሎስ በዚህ ዓለም ሳላችሁ፣ በስጋዊው ዓለም ሳላችሁ፣ በሚያልፈው ዓለም ሳላችሁ መከራ አለባችሁ። ይህም መከራ ስጋ ነው። ምክንያቱም ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን ምን አትበሉ፣ አትፍሩ። ማንን ፍሩ? እግዚአብሔርን ፍሩ ብሎ እንደነገራቸው። ስለዚህ ከፊት ለፊት መሆኑ ነፋሱ ምንድን ነው የሚያመለክተው ካላችሁ ገና ብዙ መከራ አለባችሁ ማለት ነው። ነፋስ ብቻ አይደለም፣ ማዕበል ብቻ አይደለም፣ ሞገድ ብቻ አይደለም። ከዚህ የከፋና የባሰ በአላውያን ነገስታት፣ በአላውያን መኳንንት ፊት ትቆማላችሁ። ቁልቁል ተዘቅዝቃችሁ ትሰቀላላችሁ፣ በሰይፍ ትሰየፋላችሁ፣ ትገረፋላችሁ፣ ትታሰራላችሁ፣ ትገፈፋላችሁ። ሰዎች የቻሉትን ሁሉ ያደርጉባችኋል ማለት ነው። ማድረግ የሚችሉትን አቅማቸው የፈቀደውን ሁሉ፣ አቅማቸው ማድረግ የሚችለውን አቅማቸው እስከፈቀደ ሙሉ ኃይላቸውን ተጠቅመው በሐዋርያት ላይ መከራ አድርሰዋል። እንደምታውቁት ዘመነ ሰማዕታት እንደምናስበው ማለት። ስለዚህ ከፊት ለፊት መሆኑ ነፋሱ መከራ አለ ማለት ነው። ምን አለ ማለት ነው? መከራ አለ ማለት ነው። ይሄ መጀመሪያ ነው እያላቸው። ስለዚህ ከፊት ለፊት ደግሞ የሆነ ነፋስ ከባድ ነው፣ የሚቋቋሙት አይደለም። ባህሩ እየታወከ ስለነበረ፣ መርከቢቱ እየታወከች ስለነበረ በጣም ተረበሹ፣ እየቀዘፉ ይጨነቁ ነበር ይላል። ምን ይሉ ነበር? ይጨነቁ ነበር፣ በጣም ይጨነቁ ነበር። ግን የሚገርማችሁ ነገር ሲጨነቁ አያቸው ይላል። እስኪ በሉ ማን ያያቸው? መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ስሙ የተመሰገነ ይሁንልን። ስንጨነቅ የሚያየን አምላክ፣ ስናለቅስ የሚያየን አምላክ፣ ስናነባ በመከራ ውስጥ የሚያየን አምላክ፣ በሐዘን ውስጥ የሚያየን አምላክ፣ በፈተና ውስጥ የሚያየን እግዚአብሔር እየቀዘፉ፣ መቅዘፍ ጸሎትን ያመለክታል። እግዚአብሔር ቤተሰቦች የጨነቀው ሰው ወደ እግዚአብሔር ነው የሚጸልየው አይደል? ያዘነ ቢኖር ይጸልይ ነው አይደል? ስለዚህ መጸለይ ነው የሚያስፈልገው። ቅዱሳን ሐዋርያት ሲጨነቁ እየቀዘፉ ሲጨነቁ አያቸው ይላል። ግን እኮ አብሯቸው አይደለም። እነርሱን ሸኝቶ እሱ ወደ ተራራ፣ እነሱ ወደ ባህር፣ እሱ ወደ ተራራ። አያቸው። እነሱም በጀልባ ሸኝቶ እሱ ግን ወደ ተራራ ነው የወጣው። ስለዚህ ከዚህ በፊት ማዕበሉን ሞገዱን ጸጥ ሲያደርግ እንደነበረው መካከላቸው አይደለም አሁን ያለው። አሁን ከዚህ በፊት የምናውቀው በሌላ ምዕራፍ ላይ የተጠቀሰው መድኃኒታችን ኢየሱስ ክርስቶስ በመርከቡ የታችኛው ክፍል ወይም በመርከብ ውስጥ ምን ብሎ ነበር ነው የሚለን? የት ነበር? መርከብ ውስጥ ነበር። አሁን ግን ከመርከብ ውስጥ ነው፣ አጠገባቸው አይደለም። ባህሩ እየታወከ ነው፣ ማዕበሉም ሞገዱም እያሰቃያቸው ነው። ስለዚህ በጣም ተጨነቁ፣ እየቀዘፉ ሲጨነቁ አያቸው ይላል። እግዚአብሔር ሁላችንን የሚመለከተን የሚመለከት አምላክ፣ የሚመለከት አምላክ አዳምን ሲጨነቅ የተመለከተው አይደል? በገነት እጽዋት መካከል ተሰውሮ ሲጨነቅ አዳምን የተመለከተ፣ አብርሃምን እንግዳ አጥቶ ከምግብ ተከልክሎ ሲጨነቅ የተመለከተ፣ ሎጥ በሰዶምና በገሞራ ሲኖር ራሱን ሲያስጨንቅ ጻድቅ ነፍሱን አስጨንቋት ነበር ብሎ ቅዱስ ጴጥሮስ እንደተናገረው ሲጨነቅ ሲያስጨንቅ በኃጢአተኛ ስራቸው ዕለት ዕለት የሚበድሉትን በደላቸውን እያየ የሚጨነቀውን ሎጥን ያሰበ እግዚአብሔር ሲጨነቁ ተመለከታቸው ይላል። ስለዚህ የሚያይ አምላክ አለ፣ እሱም እግዚአብሔር ነው። የማያየን ይመስለናል እኮ አይደል? እግዚአብሔር የማይሰማቸው የሚመስላቸው እኮ ብዙ ሰዎች እኮ አሉ። ሲጠባቸው ሰማይ የተደፋባቸው ሲመስላቸው ያን ጊዜ እግዚአብሔር የሚያያቸው የሚመለከታቸው፣ እግዚአብሔር ግን ይመለከታል፣ ያያል። ስለዚህ ሲጨነቁ አያቸው፣ ባህሩንም እየረገጠ ወደ እነርሱ መጣ ይላል። ምኑን እየረገጠ? ምኑን እየረገጠ? እነሱ በምን ውስጥ ሆነው ነው እየተጨነቁ ያሉት? በመርከብ ውስጥ ሆነው ምን እየሆኑ ነው? እየተጨነቁ ነው፣ እየተጠበቡ ነው። ነፋስ ከፊት ለፊት አለ፣ ማዕበል ከፊት ለፊት አለ። ይህ ኃላፊ ነው። የእግዚአብሔር ቤተሰቦች፣ ማዕበል ኃላፊ ነው፣ ነፋስ ኃላፊ ነው። ግን አጥፍቶም ሊያልፍ ይችላል።
ጎርፍ ጎረፈ፣ ነፋስ ነፈሰ ያለው ለዚህ ነው መድኃኒታችን ኢየሱስ ክርስቶስ። ዘንሙ ዝናማት፣ ዝናም ዘነበ፣ ጎርፍ ጎረፈ፣ ነፋሱም ነፈሰ። ያንን ቤት ግን ምን አላለውም? አላናወጠውም። በምን ላይ ስለተሰራ? በአለት ላይ ስለተሰራ። የሚያልፍ ጊዜያዊ መከራ፣ አልፎ የሚሄድ መከራ፣ ከፊት ቢመጣም ከኋላ የሚሆን መከራ። መድኃኒታችን ኢየሱስ ክርስቶስ ግን ማዕበል የሚያናውጣትን በማዕበል የምትታወከውን ባህር እየረገጠ ወደ እነርሱ መጣ ይላል። የሚያስጨንቀን ነገር ሁሉ ከእግዚአብሔር በታች ነው። እግዚአብሔር ረግጦ ቀጥቅጦ የሚገዛው፣ እግዚአብሔር የሚረግጠው እየረገጠ ወደ እነርሱ መጣ። በማዕበል የሚታወከው ባህር ማዕበሉ ሳይበግረው፣ ማዕበሉ ሳይገታው እየረገጠው ማዕበሉን እየረገጠ ወደ እነርሱ መጣ። እንደ ሊቀ ነቢያት እንደ ሙሴ ባህር መክፈል አላስፈለገውም። ሊቀ ነቢያት እስራኤልን ሲያሻግር ምን አድርጎ ነው? ባህሩን ምን አድርጎ ነው? ከፍሎ ነው። እንደ ነብዩ ዮናስም ደግሞ ወደ ውሃ መወርወር ወይም ወደ ባህር መውረድ ምን አላለው? ወደ ባህር መጣል አላስፈለገው። ከዮናስ ጋር ለነበሩ በመርከብ ወደ ተርሴስ ይጓዙ የነበሩ ሰዎች ጸጥታን ያገኙት ዮናስ ምን ሆኖ ነው? እጣ ወድቆበት ወደ ባህር ምን ተብሎ ተጥሎ፣ እሱ ወደ ባህር ሲጣል አይደለም ማዕበሉ ጸጥ ያለው? እንደዛ አይደለም መድኃኒታችን ኢየሱስ ክርስቶስ ወደ ባህር መወርወርም አላስፈለገው። እንደ ሊቀ ነቢያት ሙሴ በትር አንስቶ መክፈልም አላስፈለገው። እየረገጠው መጣ፣ እየረገጠው መጣ። ሁሉ በእግሩ ተረግጦ በእጁ ተጨብጦ የሚገዛለት ለእግዚአብሔር አምላካችን። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ። ሰማይ ዙፋኑ የሆነ ምድር የእግሩ መረገጫ፣ ባህሩን እየረገጠው መጣ። ይሄ ደግሞ ሌላ ድንጋጤ የፈጠረባቸው። መቼስ አንዴ ሰው ከፈራ ፈራ ነው አይደል? በጨለማ የሚሄድ ሰው ደግሞ እንኳን የሚንቀሳቀስ ነገር ለዛውም ባህር ላይ ሆኖ የሚንቀሳቀስ ነገር አይቶ በጨለማ ስትጓዙ ድንጋዩ ሁሉ ጅብ ነው የሚመስላችሁ። እንጨቱ ዓይን ያለው የእንጨት ድንጋይ በተለይ በክረምት ትንሽ ዝናብ ሲያርፍበት ነጭ ነገር ያወጣል፣ ይሸይባል አይደል? ሽበት ያወጣል። ያ ምን ይመስላል? ዓይን ይመስላችኋል። ስለዚህ ዓይኑን ያፈጠጠ ጥርሱን ያገጠጠ አውሬ የመጣባችሁ ነው የሚመስላችሁ በጨለማ ስትጓዙ። እንኳን ማዕበል ሞገድ እያስጨነቃቸው ሌላ ጭንቀት ደግሞ የፈራን ሰው መቼስ ምን ያየ በምን ይደነግጣል? ያየ በልጥ ይደነግጣል አይደለም የሚባለው? ምክንያቱም መጀመሪያ ምን አይቷል? ያየውን አይቷል። ስለዚህ ልጥ ሲያይ በጣም ይደነግጣል። አሁን ልክ ወደ እነርሱ ሲመጣ ደግሞ የባሰ ደግሞ ደነገጡ። ምን መሰላቸው? ምትሃት መሰላቸው አይደል? ከማዕበሉ ከሞገዱ ላይ ደግሞ እንደገና ከነፋሱ ላይ ደግሞ የዚያኛው ደግሞ መምጣት ደግሞ አስጨነቃቸው። ምንድን ነው አሉ። በቃ የለም አሉ። ተስፋ የተቆረጠ መሰላቸው። ተስፋያቸው የተሟጠጠ መሰላቸው። ነገር ያለቀ መሰላቸው፣ የተቆረጠ መሰላቸው። እግዚአብሔር ሊጀምር ወደ እነርሱ እየገሰገሰ መሆኑን አልተረዱም። ስለዚህ ልክ ወደ እነርሱ ሲመጣ በጣም ደነገጡ፣ ምትሃት መሰላቸው። ነገር ግን ተናገራቸው። እስኪ በሉ ምን አላቸው? ምን አላቸው? ተናገራቸው። ሁላችንንም ይናገረን። የሚያጽናና ቃል ነው የተናገራቸው። የሚያበረታ ቃል ነው የተናገራቸው። የሚያቆም ቃል ነው የተናገራቸው። ተናገራቸው። ምን ብሎ? አትፍሩ እኔ ነኝ አላቸው። እስኪ በሉ አትፍሩ ማን ነኝ? እኔ ነኝ አላቸው። ማን ነው እርሱ? ማን ነው እርሱ? አዎ መድኃኒታችን ኢየሱስ ክርስቶስ እኔ ነኝ አትፍሩ አላቸው። አሁን የሐዋርያቱ ልቦና ምን ይሆናል? ያርፋል። አትፍሩ፣ ፍርሃቱን አራቀላቸው። አትፍሩ፣ ነፋሱንም አትፍሩት፣ ማዕበሉንም አትፍሩት፣ ባህሩንም አትፍሩት፣ እኔ ነኝ አላቸው። እግዚአብሔር በእውነቱ ሁላችንንም እኔ ነኝ ይበለኝ። በመከራ ውስጥ በሐዘን ውስጥ የሚደርስልን እኮ እርሱ እኔ ነኝ የሚል አምላክ፣ የፈጠርኳችሁ እኔ ነኝ፣ የምመግባችሁ እኔ ነኝ፣ በጥምቀት የወለድኳችሁ እኔ ነኝ፣ ከሞት ወደ ሕይወት የመለስኳችሁ እኔ ነኝ፣ ከሲኦል ወደ ገነት የመለስኳ፣ ከጨለማ ወደ ብርሃን ያወጣችሁ እኔ ነኝ፣ ያወጣኋችሁ እኔ ነኝ፣ መከራውን ያሳለፍኩላችሁ እኔ ነኝ፣ አትፍሩ አላቸው።
ወዲያው ወደ ታንኳይቱ ወደ እነርሱ ወደ ታንኳይቱ ገባ ይላል። ምን አለ? ገባ። ልክ ሲገባ ጸጥ፣ ነፋሱ ስምጥ ይግባ ምን እንደገባ ምን ውስጥ እንደ ጸጥ። ወኮነ ዐቢይ ዛህል ይላል ቅዱስ ማቴዎስ። ታላቅ ጸጥታ ሆነ ይላል። ጭር። አሁን ድንገት በኃይል ጨምሬው አሁን ይሄን የማይኩ ድምፅ በጣም በኃይል ተጨምሮ በከፍተኛ እየጮኸ እያለ ድንገት ጸጥ ቢል ምን ይላል? መርፌ ብትወድቅ ይሰማል አይደል? እንደዛ አይነት ጸጥ አለ። ምክንያቱም መርከብ ውስጥ ማን ገባ? መድኃኒታችን ኢየሱስ ክርስቶስ። ስለዚህ ቢያስጨንቃችሁ ቢያስጠብባችሁ በመከራችሁና በሐዘናችሁ ማዕበሉ በተነሳ ወቅት እኔ በመካከላችሁ ነኝ ሲል የልቦናቸው ጫጫታ ሁለት ነገር ነው ጸጥ ያደረገው። አንደኛ ነፋሱ፣ ሁለተኛ ደግሞ የውስጣቸውን ጫጫታ። ከማዕበሉ ጫጫታ የውስጣቸው ጫጫታ ልቆ ይሰማ ነበር። በጣም ጮሆ ይሰማ ነበር። ሰው ባይናገር በውስጡ ብዙ ጫጫታ ይኖርበት፣ ያንን ጸጥ የሚያደርግ እግዚአብሔር ነው። ስለዚህ ጸጥ አደረገላቸው የልባቸውን ጫጫታ፣ የነፋሱንም የምድሪቱንም ነፋሲት ባህሪቱን ጸጥ ካደረገ በኋላ እንደገና ደግሞ ውስጣቸውንም ደግሞ ሲጨነቅ የነበረውን ሲጠበብ የነበረውን እርሱን በማየታቸው የፈሩትን የተጨነቁትን በነፋሱ የተጨነቁትን አሁን ካሁን ሰመጥን እያሉ የተጨነቁት ያንን ሁሉ ጸጥ አደረገላቸው። የቤተ ክርስቲያን መከራም አንድ ቀን ያበቃል። የሁላችንም የልብ ጫጫታ ንስሐ ስንገባ ያቆማል። ወደ እግዚአብሔር ስንመለስ ያቆማል። ኃጥእ ማንም ሳያሳድደው ይሸሻል ይላል። እንዲሁም ይሸሻል። የሚጨነቅ የሚጠበብ አለ። እርሱ ነፃነቱን የገፈፈው ያሳጣው ያ ኃጢአቱ ነው። እግዚአብሔር ግን በአውሎም በነፋስም በወጀብም መካከል መንገድ ስላለው በዚያም ውስጥ አልፎ ጸጥ ያደርግለታል። በአውሎ በወጀብ ለእርሱ ምን አለው ነው ያለው ነብዩ፣ መንገድ አለው። አያችሁ፣ አሳየን እኮ ነብዩ በትንቢት የተናገረውን መድኃኒታችን ኢየሱስ ክርስቶስ በተግባር አሳየን። በባህር ላይ ተራምዶ በሐዋርያቱ መካከል ወደ ታንኳይቱ ገባ። እያንዳንዳችን ሰውነት ማህደረ እግዚአብሔር ነው አይደል? አይደል? የእግዚአብሔር ማህደር ነው። እግዚአብሔር ሲኖርበት ሁሉ ነገር ጸጥ ይላል። እግዚአብሔር ሲኖርበት መርከባችን ሰላም ታገኛለች። እግዚአብሔር በውስጣችን ሲኖር፣ ቅዱሳን በውስጣችን ሲኖሩ፣ ነገራተ እግዚአብሔርን ስናስብ፣ ፈሪሃ እግዚአብሔር በውስጣችን ሲኖር ሁሉ ነገር ጸጥ ይላል። ስለዚህ የእግዚአብሔር ቤተሰቦች ቅዱሳን ሐዋርያት እጅግ በጣም ተጨንቀው የነበሩት ተጠበው የነበሩት ባህር የሰገደችለት ሰገደት ሎቱ ይላል ቅዱስ ያሬድ። ባህር ሰገደት ሎቱ፣ ባህር ሰገደችለት። ምድርም እርሱን አይታ አደነቀች፣ ኢየሩሳሌም እርሱን አይታ አደነቀች። ስለዚህ ቅዱሳን ሐዋርያት ያ ሁሉ ሐሳባቸው ጭንቀታቸው በሌሊት መከራ ውስጥ ሆነው በማዕበልና በሞገድ ከግራ ወደ ቀኝ ከፊት ወደ ኋላ ሲንገላቱ የነበሩትን ቅዱሳን ሐዋርያትን እነርሱንም መርከባቸውንም የውስጣቸውንም የልባቸውንም ጫጫታ ጸጥ ያደረገላቸው አምላካችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያንን መከራ የሁላችንንም ደግሞ የውስጣችንን ሐሳብና ጭንቀት ሁሉ እርሱ በቸርነቱ አርቆልን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች የክብሩ ቀዳሾች እንድንሆን አምላካችን እግዚአብሔር ሁላችንንም ይርዳን። ወስብሐት ለእግዚአብሔር። ይቆየን።